ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ረመዳን ውስጥ ከኛ ምን ይጠበቃል? አዎ፣ ረመዳን ውስጥ ከኛ ሁለት ነገሮች ይጠበቃሉ። አንደኛው የአላህ ባሪያ እንድንሆን ይጠበቃል። ሁለተኛ የተዋደድን የተከባበርን የአላህ ባሪያ የሆን ወንድማማቾች እንድንሆን ይጠበቃል። እነዚህን ሁለት ነገሮች እንድናሳካ እያንዳንዳችን ጥረት ማድረግ አለብን። ምርጥ የአላህ ባሪያዎች፣ ምርጥ የአላህ ስብሓነ ወተዓላ አፍቃሪዎች እንድንሆን ዘንድ ሁላችንም መጣር ይኖርብናል። እንዲሁም ደግሞ ሙስሊም የተባለ በሙሉ በተለይ እያንዳንዳችን ምርጥ የተዋደድን፣ የተፋቀርን፣ የተከባበርን የአላህ ባሪያዎች እንድንሆን ልንሰራ ይገባል በዚህ በረመዳን። ለዚህም ነው ምርጥ የአላህ ባሪያዎች እንድንሆን ተብሎ ነው ረመዳን ወር ውስጥ 30ውን ቀን በጾም ዒባዳ እንድናሳልፍ የታዘዝ ነው። ረመዳን ቀኑን ጾመን ደግሞ ማታውን በሰላት ተራዊሕ እየሰገድን እንድናድር፣ እንዲሁም ሰላት ተሐጁድ እየሰገድን እንድናድር፣ እንዲሁም ዓሽረል አዋኺር ላይ ኢዕቲካፍ እንድንገባ የታዘዝ ነው። ረመዳን ወር ላይ ቁርአኑን በብዛት እንድንቀራ መመሪያ የተደረገልን ለምንድን ነው? ምርጥ የአላህ ባሪያዎች እንሆን ዘንድ ነው። ስለዚህ ወንድሞች እህቶች፣ ምርጥ የአላህ ባሪያ ማለት አካልን በማድከም ሆድን በማስራብ ብቻ እንዳይመስልን። እነዚህ ውጤቶች ናቸው። ምርጥ የአላህ ባሪያ የሚያደርገው ዋናው ምንድን ነው? ቀልብን ወደ አላህ መመለስ ነው። ቀልባችን በፍቅር ወደ አላህ መመለስ አለባት። ቀልባችን በመፍራት ወደ አላህ መመለስ አለባት። ቀልባችን በተስፋ ወደ አላህ መመለስ አለባት። ቀልባችን በመመካት ወደ አላህ መመለስ አለባት። ከዚህ ቀደም ያጠፋነውን ጥፋት፣ የሰራነው ወንጀል በሙሉ ይቅር በለኝ የአላህ ብለን አላህ የምንማጸንበት፣ አላህ የምንለምንበት፣ ወደ አላህ የምንዋደቅበት፣ ቀልባችን ሙሉ በሙሉ ወደ አላህ ምልስ እንድትል ይፈለጋል በረመዳን ወር። በዚህ መልኩ ረመዳን ወር ያሳለፈ ሰው አላህ ረመዳንን ተቀብሎታል ማለት ይቻላል። ሁለተኛው ከረመዳን ወር፣ ረመዳን ወር ውስጥ ከኛ የሚጠበቀው እንድንዋደድ ይፈለጋል፣ እንድንፋቀር ይፈለጋል፣ ይቅር እንድንባባል ይፈልጋል። ተመልከቱ፣ ረሱላችን ሰለላሁ ዐለይሂ ወሰለም እናታችን አይሻ ለይለተል ቀድር የሚቆመው መች እንደሆነ ባውቅ ምንድነው ማድረግ አለብኝ በዛን ምሽት ብላ ስትላቸው ምን አሏት? قولي اللهم إنك عفو تحب العفو فاعف عني። የአላህ ሆይ አንተ ይቅር ባይ ነህ፣ ይቅር ባዮችንም ትወዳለህ፣ እናም ይቅር በለኝ የአላህ ብለሽ አላህ ለምኚው አሏት። ይቅር ባይነትን አላህ እንደሚወድ እየጠቀስን ይቅር በለን እንድንለው ማለት ነው። ይቅር ተባባሉ የሚል አስተምሮ በውስጡ ላይ ያለ ነው። ረሱል ሰለላሁ ዐለይሂ ወሰለም ስለ ጾም ሲናገሩ ምን አሉ? فإذا كان صوم يوم أحدكم፣ ጾመኛ በሆናችሁበት ዕለት አሉ፣ ጾመኛ የሆናችሁበት ዕለት አሉ ወንጀል እንዳትሰሩ አሉ። መጥፎ ቃል አትናገሩ፣ ብልግና ቃል አትናገሩ። ፈላ የስኸብ፣ መጥፎ ቃል፣ ስድብን፣ ሐሜትን፣ ሰውና ሰው ማጣላትን፣ እንደዚህ ወንጀሎችን እንዳትሰሩ፣ ስሜት ቀስቃሽ የሆኑ ቃላቶች እንዳትናገሩ አሉ። ፈኢን ሳበሁ አሐዱን፣ ሰው እንኳን ቢሰድባችሁ፣ አው ቃተለህ፣ ወይ ሊጋደለው እንኳን ቢመጣ፣ ፈልየቁል እኒ ሳኢሙን፣ እኔ ጾመኛ ነኝ ይበል እንጂ ለአጸፋ አይነሳሳ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ማለት ምን ማለት ነው? ጾም ውስጥ አውፍ ተባባሉ፣ ይቅር ተባባሉ፣ መከባበር አለባችሁ እንጂ ይህ ቂም እልህ ነገር ከውስጣችን እንድናወጣ ነው የታዘዝነው። ጾመኛ ስንሆን ብቻችሁን አታፍጥሩ፣ ጾመኛን አስፈጥሩ ተብለናል። ጾም ላይ ስንሆን ዘካ ይሰጣል፣ ሰደቃ ይሰጣል፣ እንድንተዛዘን ነው። ጾም የረሕመት ወር ነው፣ የመግፊራ ወር ነው። የእኛ ረሕመትኛ አዛኝነት በከንፈር ብቻ መሆን የለበትም። እንዲሁ ደግሞ በሐሳብ ብቻ፣ የሐሳብ አንድነት፣ የሐሳብ የአኺራ ወንድማማችነት፣ የሐሳብ አውፍ መባባል ብቻ መሆን የለበትም። መሬት መውረድ አለበት። ሚስት ከባሏ ጋር አውፍ መባባል አለባት። ባል ከሚስቱ ጋር፣ ወላጆች ከልጆቻቸው ጋር፣ ጎረቤት ከጎረቤቱ ጋር፣ አሰሪ ከሰራተኛዋ ጋር፣ መንግስት ከህዝቡ ጋር፣ ህዝብ ከመንግስት ጋር አውፍ መባባል፣ መከባበር፣ ላጠፋነው ጥፋት ደግሞ መመካከር፣ መማማር ይኖርብናል። ረመዳን ወር ውስጥ የአንድነት ወር ነው፣ የፍቅር ወር ነው፣ የረሕመት ወር ነው፣ የእዝነት የመተዛዘን ወር ነውና እባካችሁ ረመዳን ሐሳባዊ ብቻ አድርገን አናሳልፈው። እውን ተግባራዊ ለውጥን፣ የአምልኮ ለውጥን፣ የወንድማማችነት ለውጥ የምናመጣበት ወር አላህ ያድርግልን። ሁላችን ይህን ነገር ውጥ ስኬታማ ሳናደርግ፣ ይህን ነገር በእያንዳንዳችን ቀልብ ሳይመጣ፣ እያንዳንዳችን ጋር መሬት ሳናወርደው ረመዳን አይውጣብን አደራ ላለውኝ። የተግባር ሰው አላህ አድርገን። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።